ረሱል ሰለላሁ ዐለይሂ ወሰለም መውሊድ እና እንኳን አደረሳችሁ ኡመተል ሙስሊም በሙሉ።
ድንበር እያለፍን ያሉ እህቶች አሉ። አላህን ልንፈራ ይገባል።
Social media ላይ የወጣችን ሴት ሊያገባ የሚፈልግ ወንድ ለዝሙት ካልሆነ ለትዳር ህይወት አይፈልግም።
ማሻአላ ማሻአላ ልቢ
ካሜራ እየደቀናችሁ የምትቀርጿቸው ሰዎች ነፍሳችሁ አይማርም።
እኔ ልትንበረከክ በአላህ አላህን ፍራ የኔ ባባ ተው በአላህ እሺ።
ረሱል ሰለላሁ ዐለይሂ ወሰለም ይህንን ስድስት ነገር ከሰራችሁ እናንተ ጀነት ትገባላችሁም ብለውናል።
ጠንቋይ ቤት በመሄድ የልጆቻቸውን ህይወት አበላሽተዋል። ጠንቋይ ማለት አጭበርባሪ ሌባ ነው። ወላሂ።
በህይወታችሁ በጣም ፈልጋችሁት ያላገኛችሁት ነገር አለ? መለስ ብለህ አሁን አስበው።
እስልምና ሃይማኖት ልደት መከበር የሚፈቀድ ቢሆን ኖሮ የነቢዩን ልደት ማክበር ከማክበር በላይ ለሳቸው ይገባቸው ነበር።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ቪዲዮን ኢንሻአላህ ለሁሉም እንድናደርስ በአክብሮት ጠይቃችኋለሁ። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ረሱል ሰለላሁ ዐለይሂ ወሰለም ይህንን ስድስት ነገር ከሰራችሁ እናንተ ጀነት ትገባላችሁም ብለውናል። اضمنوا لي ستا أضمن لكم الجنة፣ ከዚህ ስድስት ነገር ከተጠበቃችሁ እናንተ ጀነት ትገባላችሁም ብለውናል። የመጀመሪያው اصدقوا إذا حدثتم፣ ስትናገሩ እውነትን ተናገሩ። ሁለተኛው وأوفوا إذا وعدتم፣ የሆነ ነገር አደርጋለሁ ብለህ ለሰው ቃል ሲገባ ያንን ቃልም ሙላ ይላሉ። ሶስተኛው وأدوا إذا اؤتمنتم፣ ስትታመኑ ያንን አማና አጠንክራችሁ ያዙ። አራተኛው وأحفظوا فروجكم፣ ጾታዊ ሰውነታችሁን ጠብቁም ብለውናል። አምስተኛው وغضوا أبصاركم፣ አይናችሁን ጠብቁ ከሐራም ነገሮች ላይ። وكفوا أيديكم፣ እጃችሁንም ከሐራም ነገሮች ጠቅላላ ጠብቁ። አላህ ይህንን ነገር ካደረጋችሁ ጀነትም ትገባላችሁ ብለውናል። ረሱል ሰለላሁ ዐለይሂ ወሰለም ሐዲስ የምንጠቀም አላህ ሱብሓነሁ ወተዓላ ያርገን። Share በማድረግ ለሙስሊሞች ጠቅላላ አድርስላቸው። አሰላሙ አለይኩም ወረሕመቱ
ያ ጀማ ኢንሻአላህ አላህ በጀነት ያገናኘን፣ በሰማነው የምንጠቀም ያደርገን። እንግዲህ እነዚህ ተግባራቶችን ካደረግን የጀነት እንደሆነ ተመስክሮናል። ስለዚህ ኢንሻአላህ ከሀራም መጠበቅ ይኖርብናል። እንዲሁም ደግሞ ቃላችን መፈጸም ይኖርብናል። እጆቻችን፣ አይኖቻችን፣ ሁሉ ነገራችን ከሀራም መጠበቅ አለበት። ኢንሻአላህ በሰማነው የምንጠቀም አላህ ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
በህይወታችሁ በጣም ፈልጋችሁት ያላገኛችሁት ነገር አለ? መለስ ብለህ አሁን አስበው። ያ ረቢ ብለን ተጨንቀን ያ አላህ ይህንን አድርግልን ብለህ ነው ያልተሳካልን ነገር የለም። ምናልባት ያልተሳኩ ነገሮች ካሉ የሆነ ጊዜ አልሐምዱሊላህ እንኳን አልተሳካ ብለንባቸው ሱብሓነላህ ቢሆን ኑሮ እኮ ይህንን አላገኝም ነበር። የሆነ ነገር ከልክሎሃል፣ ለሆነ ነገር አመቻችቶሃል። እና ብዙ ነገሮች ደግሞ ሳንጠይቀው የሰጠን ናቸው። አይኔ እንዲሁም ብለን ጠይቀን አይደለም ያገኘነው። መልካችንን ጠይቀነው አይደለም ያገኘነው። ቁመናችንን እና አላህ ስብሓነሁ ወተዓላ አይደለም ጠይቀ ነው ሳንጠይቀው እንኳ አሟልቶ ኒዕማውን የሰጠ ጌታ ነው።
ወላሂ ኡስታዝ ያ ረቢ ያ አላህ ብለን የእውነት ተጨንቀን አላሁ ዋዬ ድረስልኝ ብለን እሱን ተማጽነን አይናችን እምባ ፈሶ ያጣናቸው ነገራቶች አሉ። ከአላህ ጠይቀን ያጣናቸው ነገራቶች አሉ። ወላሂ እኔ አላስታውስም፣ ወላሂ እኔ አላስታውስም። ከልብ ዱዓ ያደረኩ ቀን ሁሉ ነገር ይሳካልኛል። ነገር ግን የዱዓ መስፈርቶች አሉ። ከላይ ከላይ ማድረግ የለብንም። እንዲሁም ደግሞ የከለከለን ነገር ቢኖር ደግሞ ወላሂ አዎ ይሄ ነገር እኮ የከለከለን ለኸይር ነው ብለን እናስበዋለን። የሆነ ቦታ ላይ ያ ነግሯል አይደለም አላህን ጠይቀ ነው ቀርቶ ሳንጠይቀው የሰጠን ነገር ብዙና አልሐምዱሊላህ ልንል ይገባል። ስለዚህ ሁሉም ነገር ለኸይር ነው። በሰማነው የምንጠቀም ያደርገው። ወደ ላይኛው ቪዲዮ አለፍኩላችሁ። ይህ ቪዲዮ ልጋብዛችሁ ያጀማ፣ ይህ ቪዲዮማ ሊያመልጣችሁ አይገባም። ተመልከቱ እንግዲህ።
አበረታቱ።
አላህ የረፍት እንጀራ ይስጣችሁ።
ጣል አድርጉብኝ። አላህ ዱንያ ከራችሁን ያሳምረው። በጣም ነው የምወዳችሁ።
እሺ።
ክበሩልኝ፣ ክበሩልኝ። ወላሂ እንደምታከብሩኝ አላህ ያክብራችሁ።
እናቶቻችን በዚህ ተጠራርዘው ወጥተዋል። ቲክቶክ ላይ እየተመለከታችሁ ነው። ክበሩልኝ።
ዱዓችሁን አሚን ብለናል። ነገር ግን ከባድ ነው። 2017 እንግዲህ በዚህ ተጀምሯል። ገና ብዙ ነገር እንመለከታለን። በኋላ እንግዲህ እኔ የምፈራላችሁ እናቶች እንደ አሁኑ ዘመኑ ሴቶች ሻርፓችሁን ገልጣችሁ ጸጉራችሁን እዚህ ጋር እያሳያችሁ እንዳትወጡ ነው የምለው። ለማንኛውም የሆነ ነገር ሀሳብ ስጡበት። በስተርጅና ቁንጅና ይለዋል። ይሄ ነው። ሌላ ጉድ ተመልከቱ። እናቶቻችን በዚህ ልክ ተገላልጠው መምጣታቸው አይቀርም።
እንኳን አደረሳችሁ።
For what?
Happy New Year ለረሱል ሰለላሁ ዐለይሂ ወሰለም መውሊድ።
መቼ ነው የገባው? ዛሬ ነው።
ዛሬ መውሊድ ያ ሙሉ አዳሩ እንደዛ ነው እና እንኳን አደረሳችሁ ኡመተል ሙስሊም በሙሉ Happy New Year።
በቃ ጸጉርሽ ያምራል፣ ያምራል። ጸጉርሽ ረዥም ነው፣ አይተነዋል። ሙስሊም ናት። በዚህ ልክ ማን አይሻ ማን ነው የምትባለው? ሱብሃነላህ ቲክቶክ ላይ እንደዚህ ለቀ ጸጉሯን እንኳን አደረሳችሁ የነቢያችን መውሊድ ምናምን የነቢያችንን ስም እየጠራች ማለት ነው። በጣም የሚያሳፍር ተግባር ነው። ይሄን ያክል ነው እንግዲህ ርቀን ሄድ ነው። ድንበር እያለፍን ያሉ እህቶች አሉ። አላህን ልንፈራ ይገባል። በፊት የነበረውን ቪዲዮ ስመለከት ነበረች ልጅ እንደዚህ አልነበረችም። አሁን አሁን ነው እንደዚህ እየገለጠች ያለ። ወላሂ አያምርብሽም። በቃ አያምርም። የሚያጠፋንን ገንዘብ አይስጠን። ይሄው መኪና የሚገርም መኪና ይዛለች። እዚህ መኪና ውስጥ ነው የምትገባው። እንግዲህ ብር አላት። ተከታይ አሁን እንግዲህ እያደገች ነው። በቃ ተከታዮች ሲበዛ ብር ሲኖረን በዚህ መልኩ የምንጨማለቅ ከሆነ፣ በዚህ መልኩ አላህን የምናምጽ ከሆነ በአደባባይ ለምን ይሰራልናል ገንዘብ? ወላሂ የሚያጠፋንን ገንዘብ አይስጠን። አላህን ልንፈራ ይገባል። Social media ላይ የምንለቃቸው ነገራቶች ነገ የማናፍርባቸው ነገር መሆን አለባቸው ብዬ ነው የማምነው። አላህ ይጠብቀን። ሱብሃነላህ። አላህ ትክክለኛውን መንገድ ይምራሽ ነው የምለው። በዚህ ልክ ይሄ ትክክለኛ መንገድ ነው ብዬ አላምንም።
Social media ላይ የወጣችን ሴት ሊያገባ የሚፈልግ ወንድ ለዝሙት ካልሆነ ለትዳር ህይወት አይፈልግም። ሴቷን በቃ እኔ መሸጥ አለብኝ ብላ ተገላልጣ ምኑን አወጣች አደባባይ። ጋብቻ ላገኝ የምችለው፣ ትዳር ላገኝ የምችለው social media ላይ ስወጣ ነው ብላ social media ላይ ጸጉሯን ለቃ ትጨፍራለች። ፎቶዋን በየጊዜው እንትን ትላለች። Social media ላይ የወጣችን ሴት ሊያገባ የሚፈልግ ወንድ ለዝሙት ካልሆነ ለትዳር ህይወት አይፈልግም። ለጊዜያዊ መጠቀሚያ ካልሆነ በስተቀር ትዳር ብሎ ህይወት ውስጥ ልገባ ብሎ አይፈልግም።
ወላሂ ትክክል ነው የተናገረው ኡስታዝ። እንግዲህ ማን እቺ ሚስቴ ብለን እናስባታለን፣ ልንጠነቀቅ ይገባል። Social media ላይ ሱብሃነላህ ለመሸጥ አለ ኡስታዝ። ወላሂ ልክ ነው። በዛ ልክ ጸጉሯን ተገላልጣ ቅድም እንደተመለከትናት አይነት ሴት ማለት ነው። እና ጀማ በጣም ነው የሚያሳፍረው። ብቻ አላህ ይጠብቃችሁ፣ አላህ ይጠብቀን ከመጥፎ ተግባራቶች፣ ከመጥፎ ድርጊቶች የምናፍርባቸው ነገራቶችን ባንሰራ የተሻለ ነው ብዬ ነው የማምነው። ኡስታዝ ተናግሯል። በሰማ ነው የምንጠቀም ያደርገን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ። በዚህ ጉዳይ ላይ ሀሳብ ስጡበት። እውነት ነው ውሸት? እውነት ነው እኔ እንደማምነው። ሁቡ ቀጥሏል ያ ጀማ። ነገር ግን ከእንደዚህ ካሜራ እየደቀናችሁ የምቀርጿቸው ሰዎች ነፍሳችሁ አይማርም። በጣም እያሰቃያችኋቸው ነው ሙሽሮቹ ማለት ነው። ባህላል ተጣምረዋል። አዲሶች ሙሽራ እንግዲህ ሁባቸው ጨምሯል። በጣም ይለያል። አላህ ያጣምራችሁ ይበልጥም እንግዲህ ውለዱ ክበዱ እላችኋለሁ። ነገር ግን የተለያዩ ነገራቶች social media ላይ በዚህ መልኩ እየወጣን እያለ ያው tap tap አድርጉ እየተባለ ነው። ይህን ነገር ስንላመደው አላስፈላጊ ድርጊቶች እናደርጋለን ብዬ አምናለሁ። በትንሹም እንድትቆጠቡ ለማለት እወዳለሁ። እኔ ብዙ ሰርግ አይቻለሁ። ከሚገርማችሁ እቺ ሴት ብቻ ናት ደስተኛ ሁና ትልቅ ከእድሜዋ ትልቅ የሆነ ሰው ስታገባ ያየሁት ማለት ነው። በዛ ልክ ስትታቀፍ በጣም በፈገግታ ምናምን ወላሂ ደስ ብሏት ማለት ነው። ሌሎቹ ብለው ነበረ የሚነሱት ፎቶ ራሱ ሲነሱ፣ ምክንያቱም ፈልገው አይደለም የሚያገቡትና ብቻ።
የዛሬ ስንት ዓመት አካባቢ ባለሱቁ የእኔ ቤት እኮ ይለኛል። ሱቁ እኮ ነው የኔ ሱቅ አለኝ። እህ ካርድ ክፍል ነው አለኝ። የምን ካርድ ክፍል አልኩት። የዚህ ያው ፊት ለፊታችን ያለ የጠንቋይ ሰውዬ አለ፣ የእሱ ካርድ ክፍል ነው አለኝ። በምን መልኩ ስለው እኔ ጋር እያንዳንዱ ወጣት ሰንደል ሳይገዛ እዛ አይገባም አለ። ካርዱ እሱ ነው አለ። ጠንቋይ መጀመሪያ ሲያዝ ትንሿን ነው የሚያዘው። ሰንደል ይላል ትንሿን፣ ታዛዥን አይደለም እንጂ ትልቁን አይመጣም። ትንሿን በአንድ ብር ሰንደል፣ አሁን እንኳን ከፍ ብላለች መሰለኝ ሰንደል ይዛል። ተዛ ሳልኩት ተንበርክኮ ይኸው እያለ ይገባል አለ። ሱብሃነላህ። ሰው አላህን ሲረሳ እንዲዋረድ አላህ ያደርገዋል። እንዲዘግጥ አላህ ያደርገዋል። በዚህ ነገር ላይ የተፈተኑ ሰዎች ጠንቋይ ቤት በመሄድ የልጆቻቸውን ህይወት አበላሽተዋል። ጠንቋይ ማለት አጭበርባሪ ሌባ ነው። ወላሂ ልጄ ታመመብኝ ስትል እናት መታ ተጨንቃ አምጫትኛ ጋር አንድ ሳምንት እዚህ ትታከማለች ይላል። ምን ሊያረጋት? ሊጫወትባት እኮ ሌላ አይደለም። ህይወቷን አበላሽቶ ከአላህ ውጭ ወላሂ ማንም ሊያድን በሽታን ሊገፈትር የሚችል ማንም የለም። ልጅ ተቸገርን ይሉና እስቲ አንዱ አባባ የሚባሉ ወልይ አሉ፣ እነሱ ጋር ሄዱ ይባላል። ወልይ አባባ ነው የሚባለው እንጂ ማንም ደፍሮ ጠንቋይ አይልም። ራሱ ጠንቋዩ እኔ ጠንቋይ ነኝ አይልም። እኔ አዋቂ ነኝ ይላል። እኔ እንትን ነኝ ይላል። ለአጭበርባሪ ነው። ወልይነትን እኛ አንክድም። ወልይ ሁለት አይነት ወልይ አለ። ወልዩ ራህማን የአላህ ወዳጆች አሉ። ወልዩ ሸያጢን የሸይጣን ወዳጆች አሉ።
ያጀማ በዚህ ዘመንም ብዙ ሰዎች አለን ጠንቋይ ቤት የምንመላለስ። አላህ ከእንደዚህ አይነት አሳፋሪ ድርጊት ይጠብቀን። አዳኙም ለጋሹም ሁሉም ነገር ያለው አላህ ዘንድ ነው። አላህን ብቻ በብቸኝነት ልንገዛ እንደሚገባ እንግዲህ ሁሌም እነግራችኋለሁ። ስለዚህ ወላሂ ሌባ ነው፣ አጭበርባሪ ነው ጠንቋይ ማለት ነው። እና ራሳችንን ማዋረድ፣ ራሳችንን ማርከስ በዱንያም በአኪራም ትልቅ ውርደት ነው የሚገጥመን ማለት ነው። ስለዚህ ከእንደዚህ አይነት አሳፋሪ ድርጊት ልንቆጠብ ይገባል። በተለይ ሙስሊሞች ነን፣ የተለያዩ ነገራቶችን ሰውን ለማጥፋት ብዙ ነገር ለማድረግ ገንዘብ እናገኛለን ብለው ጠንቋይ ቤት ይሄዳሉ። ያጀማ ገንዘብ እናገኛለን ብላችሁ ጠንቋይ ቤት ብትሄዱ እሱ ምን ይሰራል? ከዛ ምጡርቁስ ቤት ቁጭ ብሎ ተከናንቦ የእናንተን 10 ብር 20 ብር የሚለቃቀመው ራሱ አይለወጥም ነበር እንዴ? ሱብሃነላህ። እና ይህን ነገር ልናስተውል ይገባል ያጀማ። እና እንደተማርበት ተስፋ አድርጋለሁ።
እኔ ልትንበረከክ በአላህ አላህን ፍራ የኔ ባባ ተው በአላህ እሺ። እንዴት ነህ ባባ? ደህና ነህ? ስራ እየወጣክ ነበር እንዴ? ቲቪው ተመቸክ?
አዎ።
ተመቻችሁ?
አዎ፣ እያየነው ነው።
አሁን ጓደኞች ምን እያሉ ነው?
አታቅራሩሽ፣ እኔ ተገዝቶልኛል አልኳቸው።
ቲቪውን ስሰጥህ በጣም ነበር የተደሰትከው።
ደስታዬን ልገልጽልህ
አይደል? ሰዎች አይተው በጣም ደስ ብሏቸው ነበር። ጠዋት ላይ ስነሳ ቲክቶክ ቪዲዮን እንዳለ አጥፍቶታል። እሱን ቪዲዮ
ግን ቲክቶክ ላይ ጠፍቷል። ምን
አዎ አጠፉት። ለምን እንደሆነ አላውቅም። ጠዋት ላይ ስነሳ ጠፍቶ ነበር።
እና ሳትልከው
ለቅቄው ነበር ጠፋ። ከዛ በኋላ
በሌላም ስልክ ባንተ ባንተ ብቻ አንዳንድ ያጋጥማል
በራሴ አይደል? ልክ ነው፣ ያጋጥማል። ወደፊት ምን መሆን ነው የምታስበው?
ወደፊት ዶክተር ሆነ ታማሚ ሰዎችን ደግሞ እንትን ሲድኑ እንኳን ደስ አላችሁ እላቸዋለሁ።
ለእንዳንተስ አሁን አንተ ባለፍክበት መንገድ ላለፉ ለተቸገሩ ሰዎች?
ሳድግ እንደኔ ለተቸገሩ ትልቅ በሬ ገዝቼ በሬ ስለምፈራ በሬ የሚይዝልኝ የሚያግዘኝ ሰው ባገኝ ደስ ይለኛል። ከዛ እነሱም ደግሞ እኔም ሰርቼ እንደዚህ ችግር ስላየሁት ለእነሱ በሬ አርጄ ምናምን ምን ብዬ አብስዬ ወስጄ አበላቸዋለሁ።
የኔ አባት ይሄን የተማርከው እንዴት ነው?
በቃ በራሴ የራሴ የኔን ችግር ሳየው በቃ በጣም እነሱም ይቸገራሉ ብዬ ተማርኩ።
በርታልኝ እሺ ባባ። ዛሬም አንድ ስጦታ አለ። እንግዲህ ትምህርት መቼ ይጀመራል?
ኧረ አሁን ትምህርት እስከሚጀምር በጉጉት እየጠበቅኩ ነው።
አይደል? ሁሉ ነገር ተሟልቷል።
ሁሉ ነገር ተሟልቶልኛል።
ይህ መልካም ሰዎች የላኩልን ነው። ያዝ። ኧረ እኔ ጋር እኔ ጋር እኔ ጋር እኔ ልትንበረከክ በአላህ አላህን ፍራ የኔ ባባ ተው በአላህ እሺ። እኔ ጋር አይደለም ለአላህ ነው እንጂ እኔ ለኔ ልትንበረከክልኝ።
አንተም እኮ እንበይን ሰምተህ ነው የረዳህ። አንተም እኮ እንበይን ሰምተህ ነው የረዳህ።
የኔ አባት እኔ ምን አረኩኝ? እሺ ልብ ንጹህ ልብ የሰጠ አላህ ነው። እሱን ነው እሺ ማመስገን ያለብህ።
አንተንም ማመስገን አለብህ።
ምንም ችግር የለውም። እሺ አሁንም እንደ ቲቪ እንደሰጠውክ ቀን ቪዲዮን እንዳያጠፉ።
የኔን ደስታ አይታችሁ ተደሰቱ። ቪዲዮን እሱ ለፍቶ የቀረጸው እናንተ አትደልቱት።
የኔ አባት አሁን ለማማ ትሰጣታለች።
ሱብሃነላህ ሱብሃነላህ። መንገደኛው በተደጋጋሚ ይህን ልጅ እንግዲህ እየረዳቸው ነው ቤተሰቡ ማለት ነው። በዚህ ልክ ወንድሙን ነው ከጀርባ የተሸከመው። ማሻአላህ አላህ ያሳድግ። ወላሂ ለአላህ ስጁድ ሲወርድ ነበረ ለመጀመሪያ ጊዜ ገንዘብ ሲሰጠው በቃ አላህን አመሰግነዋለሁ ብሎ ስጁድ ሲወርድ ነበር። አሁን እሱን ደግሞ አመሰግነዋለሁ ብሎ ይሄ ህፃን ልጅ እግሩ ስር ሊወድቅ፣ ሱብሃነላህ። ቲቪ ሲሰጠው ነበረ ከዚህም በፊት እንደተመለከታችሁ ቪዲዮ ማለት ነው። እንዲሁም ደግሞ የተለያዩ ነገር ሲረዳው ነበረ። እናቱ ኒቃቢስት ናት፣ በጣም በሚያሳዝን ሁኔታ። ነገር ግን አሁን የተለያዩ ገንዘብ እየተረዱ ነው። እናትየውም ስራ ሳትጀምር አትቀርም። ማሻአላህ በጣም ደስ ይላል። ትልቅ ደረጃ እንደሚደርስ ይህ ልጅ ተስፋ አደርጋለሁ። ኢንሻአላህ አላህ ጠንካራ አድርገው፣ አላህ ትልቅ ደረጃ አድርሶት እናቱን የሚጦር ያድርገው። እስኪ ዱዓ አድርጉለት ለማለት እወዳለሁ። በጣም ደስ ይላል እና መንገደኛውም ሹክራን ለማለት እንወዳለን። ወደ ላይኛው ቪዲዮ አለፍኩላችሁ። በዚህ ልጅ የተደሰታችሁ የተለያዩ ቪዲዮዎችን ተመልክታችሁ ከሆነ ቲክቶክ ላይ comment ስጡ እስኪ።
ልጆች ጎረቤት ልደት ሲከበር ያሉ፣ የእስልምና እምነት ተከታይ ልጆች ደግሞ እኛ እኮ ልደታችን አይከበርም ይላሉ እና ያው ልጆችም ናቸው እንደ ማዘንም ይሰማቸው እና ለምንድን ነው ልደት የማይከበረው?
በእስልምና ሃይማኖት ልደት መከበር የሚፈቀድ ቢሆን ኖሮ የነቢዩን ልደት ማክበር ከማክበር በላይ ለሳቸው ይገባቸው ነበር። ቢፈቀድ ኖሮ የእሳቸው ከተከለከለ የኔ ሊፈቀድ አይገባም። ልደት ብለን ካልን ወጪ አለው። ወጪው አይደለም ችግሩ፣ የጊዜ ብክነት አለው። የጊዜው ብክነት አይደለም ችግሩ፣ እስላም ላይ አዲስ ፈጠራ አለ። እስላም ልጅ በምትወልዱበት ሰዓት አሁን እስላም ላይ ሙስሊም ሆኖ ሚዲያ ላይ baby shower ብሎ ሲለቁ ሂጃብ ለብሳ ምናምን ታያለሽ አይደል? ያን ታያለሽ። ገጠሩ ዓለም ላይ ደግሞ ፋጡማ ምናምን ጊስቶ ፋጡማ ምናምን ብለው ደግሞ መዋለጃዋ ሰዓት በሚቀርብበት ሰዓት ሴቶች ተሰብስበው እርድ አርደው ምናምን ታያለሽ። እነዚህን ነገራቶችን በሙሉ በእስልምና ሃይማኖት ውድቅ ያደርጋቸውና ለምንድን ነው ልደት የሚከበር ያለው? ምንድን ነው ምክንያቱ ሲባል ጌታ ልጅ ስለሰጠኝ ምስጋና ለሱ የዚያ ዕለት ኬክ ቆርጬ የአካባቢውን ሕፃናት ሰብስቤ ኑ ብሉ፣ ጠጡ፣ ተደስታዬን ተካፈሉ ለማለት ነው በሚል መንፈስ ልንወስደው እንችል ይሆናል አይደል? ኢስላም ደግሞ ምን ብሎ አለ? ልጅ በምታገኙበት ሰዓት ወንድ ልጅ ከወለዳችሁ ሁለት በግ እረዱና በሰባተኛው ቀን or በ21ኛው or በ17ኛው or በአመቱ or በተመቸ ቀን ሁለት በግ እረዱና ሶስት ቦታ ክፈሉት ስጋውን። አንደኛውን እጅ ፍሪጅ ውስጥ አስቀምጡትና እቤት ተጠቃቀሙት ከቤተሰቦቻችሁ ጋር። አንደኛውን እጅ ደግሞ ቀቅሉትና የአካባቢውን የደስታ ተካፋይ የሆኑትን ሕፃኑንም ምናምኑ ሀብታሙንም ድሃውንም ሰብስባችሁ ኑ ብላ በሉት። አንደኛውን ሶስተኛውን እጅ ደግሞ በፌስታል ቋጥሮና ለሚስኪን አካፍሉት። ለምን? ጌታ ልጅ ስለሰጣችሁ ወንድ ልጅ ስለሰጣችሁ የደስ ደሳችሁን በሰደቃ በመጽዋት ቅለጹዋል። ሴት ከወለዳችሁ ደግሞ እንደዚያው አንድ በግ አርዳችሁ ስታበቁ ለሚስኪኖች ቅድም ባልኩት ቦታ መልኩ ሶስት ቦታ ከፍላችሁ እንደዛ አድርጓል። አስተምሮ ይሄን ከዚህ ከወጣን ልደት ብለን ኬክ ከቆረጥን ነብዩ ልጆች ወልደዋል። ኢስላም በነብዩ ሰለላሁ ዐለይሂ ወሰለም አስተምሮና ተግባር ላይ ነው የተመሰረተው። ነብዩ አንድ አይደለም ሰለላሁ ዐለይሂ ወሰለም ሰባት ልጆች ወልደዋል። አንድም ቀን ልደት አላከበሩ። 124,000 ሰሃባ ልጆች ሲወልድ ነበር፣ አላከበረም። ከዛም በኋላ የነበሩት ኬት መጣ ከተባለ ምዕራባውያን ስላከበሩ እኛም እናከብራለን። አንዳንድ ጊዜ ቅድም እንዳልኩት ኢትዮጵያ ውስጥ የምናያቸው በዓሎች ግንኙነታቸው ወይ ሃይማኖታዊ ይሆናል ወይንም ምዕራባዊ ይሆናል። አምጥተን በቁርአን ስንዳኛቸው ቁርአን ውድቅ ካደረጋቸው ጥለናቸው እናልፋለን፣ አንተገብራቸው። በዚህ አጋጣሚ የባለቤቴ የእህቷ ልጅ ሕፃን እያለች ቤተሰቦቿ ግንዛቤ ሳይኖራቸው ቀርቶ ይመስለኛል ልደት ነገር ብለው ሻማ ምናምን አንድ ዓመቷን ኬክ ቆርጠውላታል። ሌሎቹ ከበስተኋላ ያሉ ወንድም እህቶቿ ደግሞ አልተከበረም። ለምንድን ነው የማይከበረው? ጎረቤት ይከበራል ሲባል በእስላም ስለማይፈቀድ ሙስሊም ስለማያከብር ነው ተብለው አድገዋል። ከዕለታት አንድ ቀን ፎቶ አዩ። እናታቸውን ማማ ሀፍሳ ድሮ ክርስቲያን ነበረች እንዴ ብለዋል። ምን ነው ልደት አክብራ በቃ ክርስቲያናዊ አስተምሮ ነው ብሎ ነው ህፃናቶቻችን ራሱ የሚቀበሉት። አሁን የክርስቲያን የቤተ ክርስቲያን አስተምሮም አይደለም የመስጂድም አስተምሮ አይደለም። ከሆነ የሆነ ማህበረሰብ አካል ሲሰራው ስላየ መልካም ነው ቅዱስ ነው ብለን ተቀብለን የምናከብረው ነው። እኛ እንደ ሙስሊም ደግሞ ሃይማኖታዊ ምን ይለዋል ብለን አስተምሮ ምን ይለዋል እንልና ከደገፈው እሰየው፣ ካልደገፈውና ከነቀፈው ጥሎ ማለፍ ነው።
እሺ፣ እጅግ በጣም አመሰግናለሁ።
ያጀማ በሰማነው የምንጠቀም ያደርገን ኢንሻአላህ። እንግዲህ ምንም ነገር ሞሊድም ሆነ ልደትም ሆነ ምንም ነገር እንደሌለ ኡስታዝ አስረድቶናል። ስለዚህ ይህንን ደግሞ መካድ ህፃን ልጅ ራሱ እንግዲህ በዚያ ልክ መልሳለች።
የክርስቲያኑ አስተምሮት ክርስቲያን ነበረች እንዴ ከዚህም በፊት? ሱብሃነላህ የሚገርም ነው። እና በሰማነው የምንጠቀም ያድርገን። የተለያዩ መውሊድ፣ የተለያዩ ጭፈራ እያለን እንግዲህ አላህን የምናምን ሰዎች አላህን ልንገዛ አላህን ልንፈራ ይገባል። ነቢያችን እንወዳለን እያለን አላስፈላጊ ድርጊቶች የምናደርግ ብዙዎች አለና ከዛ ድርጊቶች እንቆጠብ ለማለት እወዳለሁ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።